ሰላም ተማሪዎች፣ ከዚህ በፊት በነበሩት ቪዲዮዎች በመጀመሪያ ላይ የአንድ exponential expression exponent ኡ natural number ቢሆን የሚኖሩን law ዎች ወይም የምንከተላቸው ህጎችን አይተናል። ከዛ በመቀጠል ደግሞ exponent ኦቹ ዜሮ ቢሆኑ ወይም ደግሞ negative ቢሆኑ እነዛን ህጎች እንዴት አድርገን አስተካክለን መጠቀም እንደምንችል ተመልክተናል። ስለዚህ ለየብቻ እነዛን treat ከማድረግ ይልቅ አሁን በዚህ ቪዲዮ natural number exponent ወይም ደግሞ zero exponent ወይም negative exponent እያልን ለየብቻ ከምናየው በአጠቃላይ integer exponent ቢኖረን፣ integer ማለት እንደምታውቁት positive ቁጥሮችን ያካትታል፣ ዜሮን ያካትታል፣ negative ኦችንም ይይዛል። ስለዚህ ሁሉንም የያዘውን exponent እንዴት ከህጎቹ አንጻር፣ exponent laws አንጻር እንዴት እንደምናየው እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ። ቪዲዮዎቹን ከወደዳችሁ like አድርጉ፣ ለጓደኞቻችሁም share አድርጉላቸው። በተጨማሪም ሀሳብ አስተያየት ካላችሁ comment section ኑ ላይ comment አድርጉ። አሁን ቀደም ሲል ያየናቸውን laws of exponent እንዴት አድርገን ወደ integer exponent modify አድርገን እንደምንጠቀምባቸው እንመልከት። በመጀመሪያ a እና b real numbers ቢሆኑ፣ እዚህ ጋር a እና b ጥንቃቄ ማድረግ ያለብን a zero ቢሆን zero raised to zero ትርጉም እንደሌለው ማስታወስ ይኖርብናል። b ከተካፈለ ከስር ያለው base ከሆነ፣ denominator ላይ ያለ base ከሆነ፣ ዚሮ ቢሆን አሁንም ትርጉም አልባ ይሆንብናል። ስለዚህ a እና b ን በጥንቃቄ መምረጥ እንዳለብን ሳይዘነጋ ማለት ነው። So assuming that a and b are real numbers satisfying those conditions and you have integers m and n፣ m እና n integers ናቸው። አሁን እዚህ ጋር m positive ይሁን negative ይሁን ዚሮ ይሁን we don't care፣ n ም እንደዛው። ስለዚህ integer ነው ስንል free አድርገነዋል ማለት ነው። So ህጎችን እንዴት አድርገን እንጽፋቸዋለን? የመጀመሪያው law one ብለን የወሰድነው a raised to m times a raised to n፣ እዚህ ጋር አንድ አይነት base በመኖሩ ምክንያት በእነኝህ በሁለቱ exponential expressions ላይ a ን እንደ የጋራ base እንወስድና exponent ኦችን እንደምራቸው ነበር ለ positive exponent። Negative ም ቢሆን ዚሮም ቢሆን ችግር የለውም። አሁን m እና n integer ይሁኑ እንጂ እንዳርጎ መጻፍ ችግር እንደሌለው ቀደም ሲል ያየነውን combine አድርገን አሁን እዚህ ጋር አስቀምጠናል። Which means a raised to m times a raised to n is now a raised to m plus n ይሆናል። ይሄ ለማንኛውም m እና n የሚሰራ ነው። ሁለተኛው law ደግሞ a raised to m divided by a raised to n ምን ይሆናል? A raised to m minus n ይሆናል። እዚህ ላይ a zero መሆን አይችልም። A must be different from zero። ሶስተኛው law ደግሞ አሁንም m እና n positive ቢሆኑ ኖሮ ይህን ነበር የምንለው። አሁን integer መሆናቸው ነው ለየት የሚያደርገው። ማንኛውም integer መጠቀም እንችላለን። ስለዚህ ህጉ አልተቀየረም። ነገር ግን m እና n integer መሆን እንደሚችሉ እየፈቀድን ነው። አሁን a raised to m whole raised to n ምን ይሆናል? m እና n ማባዛት፣ በማባዛት የተሰጠውን exponential expression exponent ማግኘት እንችላለን። So it becomes a raised to m times n ይሆናል ማለት ነው። አራተኛው law ደግሞ a times b raised to n፣ እዚህ ጋር base ኡ የሁለት ቁጥሮች ብዜት ቢሆን፣ a times b ቢሆን እና የጋራ የሆነ exponent ቢኖራቸው n የሚባል፣ n integer ነው አሁን፣ then this equals a raised to n times b raised to n አድርገን ማስቀመጥ እንችላለን። እዚህ ላይ አሁንም ለየት የሚያደርገው ምንድን ነው? n integer መሆኑ ነው። ከዚህ በፊት ለ natural number exponent ተጠቅመንበታል። አሁን ግን integer ቢሆንም n ወይም exponent ኡ ችግር የለውም፣ ይሄ law ይሰራል እያለ ነው። አምስተኛው law ደግሞ a divided by b the whole raised to n ከሆነ ይህን a raised to n divided by b raised to n አድርገን መጻፍ እንችላለን። ይሄ ከዚህ ጋር አንድ አይነት በመሆኑ ለ natural number እንደሚሰራ አይተናል። አሁን negative exponent ሲሆን ደግሞ ያው የተለየ ነገር የለውም፣ እንዳለ መጠቀም ትችላላችሁ እየተባለ ነው። እዚህ ጋር b non zero መሆን አለበት። ዚሮ ቢሆን ምንድን ነው ችግሩ? አንድ ቁጥር በዜሮ ከተካፈለ በሂሳብ ትርጉም አልባ ስለሚሆን ወይም ትርጉም የሌለው ስለሚሆን፣ በመሆኑም አሁን አምስቱም law ዎች ለ integer እንደሚሰሩ አረጋግጠናል። ይህም ይሰራል፣ ይህም ይሰራል፣ ይህም ይሰራል፣ ይህም ይሰራል። ስለዚህ አምስቱም ይሰራሉ ማለት ነው። Example 9, simplify each of the following ይለናል። የመጀመሪያ የሰጠን a raised to minus two times a raised to five። ይህም ብዜት ለማስላት እንግዲህ ቀደም ሲል እንዳየነው law one ላይ multiplication of exponential expressions which have the same base ምን ይሆናል ብለናል።
Okay፣ ያን የጋራ የሆነውን base በመጠቀም exponent ኦቹን መደመር። ስለዚህ በዚህ ላይ a raised to minus two plus five። እንግዲህ exponent ኦቹን ስንደምር እዚህ ጋር ያሉት ቁጥሮች ናቸው የሚደመሩት። Negative ሁለት ሲደመር አምስት ወይም አምስት ሲቀነስ ሁለት አድርጉት ስንት ይመጣል? ሶስት። ስለዚህ a raised to three ይሆናል ማለት ነው። b three a raised to four times three a raised to minus two ይለናል። እዚህ ጋም እንደምንመለከተው base ኡ ተመሳሳይ ነው የሁለቱም። የመጀመሪያው three a ነው፣ የሁለተኛውም base three a ነው። አንድ አይነት base አለን። አንድ አይነት base ያላቸው exponent ኦች ደግሞ ሲባዙ የሚሰጡን result ምንድን ነው የሚሆነው? አንድ አይነት የሆነውን base እንወስድና exponent ኦችን መደመር ነው። እዚህ ጋር አራት፣ እዚህ ጋር negative ሁለት ስለሆነ አራት ሲደመር negative ሁለት ማለት አራት ሲቀነስ ሁለት ማለት ነው። So አራት ሲቀነስ ሁለት ስንት ይሆናል? ሁለት ይሆናል። በመሆኑም ይሄ three a raised to two ብለን እናስቀምጣለን። እዚህ ጋር ይሄ bracket ያስፈለገን ለምንድን ነው? Three ም a ም እንደ base ነው። Three times a base ተደርጎ ነው የተወሰደው። ስለዚህ ይህን further simplify አድርጉት ብንባል ልናደርግ የምንችለው ለምሳሌ እዚህ ጋር three a product of numbers ነው። The whole raised to two እንዴት አድርገን ልንጽፈው እንችላለን? Three squared times a squared። Three squared ማለት ስንት ነው? ዘጠኝ times a squared። ስለዚህ አንድ ሰው ይህን እንዲህ አድርጎ ቢጽፍ ትክክል ነው። ይሄ ማለት ከዚህ ጋር አንድ አይነት በመሆኑ። c ላይ ደግሞ እንደምናየው five raised to four divided by five raised to six። ይሄ ምንድን ነው የሚያሳየን? አንድ አይነት base ያላቸው exponential expression ኖች ተካፍለዋል። ይህን ልንሰራ የምንችለው ወይም ልናቃልል የምንችለው rule five ን በመጠቀም ይሆናል። አንድ አይነት base ያላቸው exponential expression ኖች ሲካፈሉ ምንድን ነው የሚሰጡን? Five raised to four ከስር ያለው እናመጣና ይሄን minus አድርገን exponent ውስጥ እናስገባለን። ይህን እንግዲህ የሰራነው ቀደም ሲል ባየነው መሰረት a raised to n divide by a raised to m ምን ይሆናል ብለናል? A raised to n minus m በመሆኑ ነው። ይሄ ከስር ያለው ቁጥር a non zero መሆን አለበት ተብለናል። እዚህ ጋርም እንደምትመለከቱት አምስት ዚሮ አይደለም፣ ከዜሮ የተለየ ስለሆነ እንዲህ አድርገን መጻፍ እንችላለን። በመቀጠል five raised to four minus six ያው ከስድስት ላይ አራት ቀንሰን sign ኑን መውሰድ ወይም ከአራት ላይ ስድስት መቀነስ፣ ያ ደግሞ five raised to minus two ይሆናል። ይህን በሌላ መንገድም ጽፈነዋል። ቀደም ሲል negative exponent ማለት ምን ማለት ነው የሚለውን ትርጉም ስንመለከት ይሄ ማለት ምን ማለት ነው? Five squared ማለትም ነው። d ደግሞ a squared the whole raised to negative three ይለናል። ይህን ልንሰራ የምንችለው ካየናቸው law ዎች ውስጥ እንዲህ አይነት ነገር አይተናል። A raised to n whole raised to m ከመጣ ምንድን ነው የምናደርገው? A raised to n times m አድርገን እንወስደዋለን ብለናል። እዚህ ላይ n እና m integer እስከሆኑ ድረስ ችግር የለውም፣ እንዲህ አድርገን ማስቀመጥ እንችላለን። ይህን rule በመጠቀም አሁን ይህን ለመስራት እንሞክራለን። ስለዚህ a squared the whole raised to minus three ማለት a raised to two times minus three ማለት ነው። ይሄ ደግሞ ሁለትን በ negative ሶስት እናባዛ ስንት እናገኛለን? Minus six ይሆናል። እንደምታውቁት exponent ኡ negative ከሆነ ያንን በሌላ መንገድ እንዲህ አድርጎ መጻፍ እንደሚቻል እናውቃለን። ወደ ታች እንደዚህ እናመጣውና denominator ላይ አድርገን raised to six አድርገን ልናስቀምጠው እንችላለን። እዚህ ጋር ግን አንድ ማወቅ ያለብን a non zero መሆን ይገባዋል። ይሄ important ነው። e ላይ x squared times x raised to negative three times x raised to four ተሰጥቶናል። ይህን እንዴት አድርገን simplify ልናደርገው እንችላለን? እስካሁን የምናውቀው ሁለት ሲባዙ ሁለት ሁለት የሆኑ term ኦችን ብቻ ወይም expression ኖችን ብቻ combine በማድረግ ነበር ያየነው። አሁን ግን የመጣው አንድ ሁለት ሶስት ነው። ለዚህ የምንጠቀመው ቀደም ሲል ካየናቸው ውስጥ a raised to n times a raised to m ምን ይሆናል ብለናል? A raised to n plus m አድርገን መውሰድ እንችላለን። በአጋጣሚ እዚህ ጋር ሶስት መሆናቸው የተለየ ነገር የለውም። በመጀመሪያ የሁለቱን እንሰራለን። የሁለቱን ከጨረስን በኋላ ቀጥለን ይህን combine እናደርገዋለን። እሱን እያደረግን እንመልከት። ይህን rule በቀጥታ ለዚህ apply ማድረግ ካለብን እንደምትመለከቱት ሁለት ነገሮችን ነው at same time combine ማድረግ የነበረብን፣ ያለው ሶስት ነው። ስለዚህ እንደዚህ አድርገን ልንጽፈው እንችላለን። ይህም በ bracket፣ ከዛ ደግሞ እዚህ ጋር ለብቻ በ bracket እናስቀምጠው። So የመጀመሪያው group ላይ የምናገኘው result ምንድን ነው የሚሆነው? X squared times x raised to minus three ማለት እንደዚህ ይሆናል። So ይህን በአንድ group እናስቀምጠዋለን። ቀጣዩ group ደግሞ ምንድን ነው የሚሆነው? X raised to four። አሁን የመጀመሪያው ላይ ያገኘነው x raised to two minus three ስንት ሆነ? X raised to minus x raised to minus one ይሆናል። ይሄ አንደኛው ነው። ሁለተኛው x raised to four። እንደምትመለከቱት ይሄ ሶስት የነበረው አሁን ወደ ሁለት reduce ተደርጓል። X raised to minus one times x raised to four እዚህ ጋር ባየነው rule መሰረት ቢሰራ ምንድን ነው የሚሆነው? X raised to minus one plus four ይሆናል። የዚህ result ደግሞ x raised to ከአራት ላይ አንድ መቀነስ ነው የሚሆነው፣ ሶስት ይሆናል። እንግዲህ እዚህ ጋር ያስቀመጥነው result በቀጥታ ብንደምር ኖሮ ይሰጠናል ወይ ወይስ አይሰጠንም የሚለውን ብንመለከት፣ okay ይሰጠናል። ምክንያቱም ይሄ ማለት ምን ማለት ነው? Check እናድርገው። X raised to ብለን እዚህ ጋር ያሉትን ቁጥሮች በሙሉ እንደምራቸው። ሁለት ሲቀነስ ሶስት ሲደመር አራት። ይህን እንደ exponent ሁለት ሲቀነስ ሶስት ሲደመር አራት አድርገን ብንወስድ ድምሩ ምንድን ነው የሚሆነው? ከአራት ላይ ሶስት ቀንሱ፣ አንድ ይሆናል። ሲደመር ሁለት ሶስት። ስለዚህ ይሄ ከዚህ ጋር አንድ አይነት ነው። በመሆኑም እኛ መጀመሪያውኑም exponent ኦቹን አንድ አይነት base ስላላቸው በቀጥታ ብንደምር ኖሮ የምናገኘው ውጤት እዚህ ጋር ካገኘነው ጋር ተመሳሳይ ይሆን ነበረ። ስለሆነም ከዚህ በኋላ ለምናደርገው ስራ እንዲህ አይነት expression ኖች ካሉን exponent ኦቹ በመደመር base ኡ አንድ አይነት እስከሆነ ድረስ የምናባዛው exponential expression base ኦች expression ኖቹ base አንድ አይነት እስከሆነ ድረስ ይህን መደመር ይቻላል ማለት ነው። እዚህ ላይ ደግሞ ሁለት rule ኦችን እንዴት እንደምንጠቀም ወይም ሁለት law ዎችን እንዴት እንደምንጠቀም እንመለከታለን። እንደምትመለከቱት three a over 16 አንደኛው በቀጥታ የምንመለከተው ማካፈልን involve የሚያደርግ ነው። ሌላኛው ደግሞ እዚህ ጋር product አለን። ስለዚህ እዚህ ጋር የምንጠቀማቸው rule ኦች አንደኛው a over b the whole raised to n ተብሎ ቢሰጠን ምንድነው የምናደርገው? A raised to n over b raised to n አድርገን እንጽፈዋለን። ሌላው a times b raised to n ቢሆንስ? እዚህ ጋር ደግሞ a n times b n አድርገን እናስቀምጠዋለን። እነኚህ ሁለቱን የምንጠቀምበት case እዚህ ጋር happen አድርጓል። እሱ እንዴት እንደምንሰራ እንመልከት። Three a over 16 the whole raised to two ማለት በዚህ መሰረት እንዴት ነው የሚጻፈው? Okay፣ እንዲህ እናደርገዋለን። Three a raised to two divided by 16 raised to two። ነገር ግን እዚህ ጋር three times a ስላለን እሱ ደግሞ እንደዚህ ተተንትኖ መጻፍ አለበት። ወደዚህ እንመጣለን ማለት ነው። Three squared times a squared እናድርገዋለን። እዚህ ጋር times ብለን ማስቀመጥ ይኖርብናል፣ ወይም እንዳለ መተው ይቻላል። 16 squared ማለት ስንት ነው? 16 ሲባዛ በ16 ማለት ነው። እላይ ያለው three squared ሶስት ሲባዛ በሶስት ስለሆነ ዘጠኝ እናገኛለን። እዚህ ጋር ዘጠኝ a squared ከስር ደግሞ 16 ሲባዛ በ16 256 ይሆናል። So ይሄ final መልሳችን ይሆናል። Okay፣ እዚህ ጋር የሰጠን g 81 raised to t times 9 raised to two t ይላናል። እዚህ ጋር base ኡም አንድ አይነት አይደለም። Exponent ኡም እንደምትመለከቱት እዚህ ጋር t ነው፣ እዚህ ጋር two t ነው። ስለዚህ ቀደም ሲል የተጠቀምንባቸውን rule ኦች ለመጠቀም ወይም law ዎች ለመጠቀም ምን ማድረግ አለብን? ወይ base ኦችን አንድ አይነት ማድረግ አለብን፣ ካለዚያ ደግሞ exponent ኦችን አንድ አይነት ማድረግ መቻል አለብን። ስለዚህ base ኦችን አንድ አይነት ለማድረግ አማራጩ ምናልባት ይህን ወደ ዘጠኝ መቀየርም ይቻላል። 81ን፣ 81 ማለት ምን ማለት ነው? ዘጠኝ ሲባዛ በዘጠኝ ነው። ስለዚህ ወደ ዘጠኝ ልናወርደው እንችላለን። ወይም ቀላሉ ደግሞ 81ን with base three ልንጽፈው እንዴት እንችላለን የሚለውን ማሰብ ነው። Factor tree ን ካስታወሳችሁ 81ን factorize አድርገን into prime factors, product of prime factors ሊጻፍ ይችላል። Therefore 81 ማለት ስንት ነው? ሶስት ሲባዛ በሶስት ሲባዛ በሶስት ሲባዛ በሶስት ወይም ዘጠኝ ሲባዛ በዘጠኝ ስለሆነ ሶስት ሲባዛ በሶስት ዘጠኝ፣ ሲባዛ በሶስት 27፣ 27 ሲባዛ በሶስት 81 ይሆናል። ስለዚህ 81ን የሶስት ብዜቶች አድርገን ስለጻፍነው ይህን ደግሞ በ power form ስንጽፈው፣ በ exponent ስንጽፈው three raised to ስንት factor ኦች አሉን? አንድ፣ ሁለት፣ ሶስት፣ አራት።
ይህን እንዲህ አድርገን መጻፍ እንችላለን። በተመሳሳይ ሁኔታ ዘጠኝም እንደዛው ሊጻፍ ይችላል። ስለዚህ ዘጠኝን እንዴት እናድርገው? ዘጠኝ ማለት ሶስት ሲባዛ በሶስት ነው። እዚህ ጋር ያሉት የ factor ኦች ብዛት ሁለት ስለሆነ three squared ይሆናል። አሁን 81 three raised to four ስለሆነ በ81 ቦታ ይህን ቁጥር እንጠቀማለን። Exponential expression ይሄ። ስለዚህ three raised to four whole raised to ምን ይሆናል? እዚህ ጋር t ስላለን እዚህ ጋር t እንጠቀማለን ማለት ነው። t ይሄ አንደኛው ነው። Times ዘጠኝ ደግሞ three squared ነው። ስለዚህ ዘጠኝን three squared ብለን three squared the whole raised to two t ይሆናል። የመጀመሪያው three raised to four times t law three ብለን ባየነው rule መሰረት ወይም law መሰረት three raised to four the whole raised to t ማለት three raised to four times t ይሆናል ብለናል። ስለዚህ ይሄ part ምን ይሆናል ማለት ነው? Three raised to four times t ወይም four t ሆነ ማለት ነው። Next እዚህ ጋም እንደዛው ነው። Three raised to two the whole raised to two t ከሆነ two times two t እናባዛለን። ሁለት ሲባዛ በሁለት አራት ነው። ስለዚህ ምን እናገኛለን ማለት ነው? Three raised to four t አገኘን። አሁን የምንመለከተው አንድ አይነት base ያላቸው ነገሮች ናቸው። ስለዚህ base ኣቸው አንድ አይነት ስለሆነ exponent ኦቹ መደመር እንችላለን common base በመውሰድ። ያ common base ደግሞ ሶስት ነው። Three raised to four t plus four t እነኚህ ሲደመሩ exponent ኦቹ አራት ሲደመር አራት ስምንት ይሆናል። ስለዚህ three raised to eight t እናገኛለን ማለት ነው። እዚህ ጋር ከደረስን በቂ ነው። h ላይ እንደምናየው minus five x times three y the whole raised to two ነው የተሰጠን። እንግዲህ አንደኛው ቁጥር ይሄ ነው፣ ሌላኛው ይሄ ነው። እነኚህ ሁለት ቁጥሮች ተባዝተው የጋራ የሆነ exponent አላቸው። ይህ ቀደም ሲል law four ብለን ባየነው a times b the whole raised to n ከሆነ ይሄ n የጋራ exponent ኣቸው እንዴት አድርጎ ሊጻፍ እንደሚችል አይተናል። ያ ማለት a times b raised to n ማለት a raised to n times b raised to n ተደርጎ ይጻፋል። አሁን ይህን ነገር ነው የምንጠቀመው ለዚህ። ስለዚህ minus five x times three y whole raised to two ማለት minus five x raised to two ከዛ minus five x raised to two times three y raised to two ይሆናል። እንደምትመለከቱት እያንዳንዳቸው አሁን ደግሞ ሌላ በውስጣቸው product አለ። Minus five times x፣ እዚህ ጋር ደግሞ three times y። ስለዚህ ሁለቱም የየራሳቸው exponent apply የሚደረግባቸው ይኖራል። የመጀመሪያው ላይ minus five raised to two times x raised to two እናደርገዋለን። በመቀጠል እዚህ ጋር ደግሞ three raised to two times y raised to two ይኖረናል። Minus five squared ማለት ምን ማለት ነው? Minus five times minus five ስንት ይመጣል? 25። ከዛ እዚህ x squared አለን። በመቀጠል three squared ማለት ዘጠኝ ነው ሲባዛ በ y squared። ቁጥሮቹን በአንድ ላይ እናምጣቸው። እንደምትመለከቱት 25 እዚህ ጋር አለን፣ እዚህ ጋር ዘጠኝ አለን። 25 ሲባዛ በዘጠኝን አንድ ላይ አምጥተን እናባዛቸዋለን። 25 ሲባዛ በዘጠኝ ከዛ x squared y squared። እዚህ ጋር multiplication symbol ባንጠቀም ችግር የለው፣ በውስጥ ታዋቂነት እያባዛ ነው እንደሆነ ግልጽ ስለሆነ። ዘጠኝን በ25 ስታባዙ ስንት ይመጣል? ዘጠኝ በአምስት 45 ይሆናል። አምስት እንጽፋላችሁ። ስለዚህ እዚህ ጋር አምስት እንጽፋለን። ዘጠኝ በሁለት 18፣ 18 እና አራት 22። Therefore እዚህ ጋር ስንት አገኘን? 225። ከዛ x squared y squared ይሆናል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት more or less ይህን ሁለቴ ተጠቅመንበታል። ይህን rule በጥንቃቄ ማየት ያለባችሁ አንድ ምን አይነት law እየተጠቀምን እንደሆነ ከዛ ያን law ደግሞ properly መጠቀም ተገቢ እንደሆነ ማየት ይኖርብናል።